ወደ የ historical perspective ምን ይመስላል የሚለውን ከኢትዮጵያ ታሪክ ጋር በምናይበት ጊዜ ሚዲያ በተለይም በ1983 በተለወጠበት ጊዜ በቀድሞ በጽሁፍና በተለያየ ብዕራቸው የተቡ ሰዎች በ political labeling ምክንያት ዞር እንዲደረጉ ተደርገው ስለነበረ የ political sphere ኡ suppressed ሲደረግ አንዱ way out የነበረው፣ መውጫ ቀዳዳ የነበረው ሚዲያው ነበር። እና ከዛ ጊዜ ጀምሮ ብዙሃን መገናኛው የሚታይበት መንገድ እንደ አንድ የተቃዋሚ ፖለቲካ ኃይልና በቃ ሚዲያው እንደ political front ወይንም የጦርነት አውደ ግንባር ተደርጎ ነው የሚታየው። እሱ እሳቤ ዛሬ ድረስ ቀጥሏል። ይሄ አሁን በቅርብ የወጣው የሚዲያ ፖሊሲ በሆነ መልኩ ሊያሳየው እና በጣም progressive ነው እስከምንለው ድረስ የነበረው ሁኔታ ሚዲያው የሚታይበት መነጽር በጣም የተሳሳተ ነበር። ስለዚህ እንደ አቅም አበጅቶ ሊወጣ የሚችልበት አይደለም። እንደውም ወልዶ ትቶታል ሊባል በሚችል ደረጃ ነው ሲገለጽ የቆየው። እና ምናልባትም ይሄ ወደኋላ ካለው ነገር ይልቅ አሁን በዚህ ረገድ ምንድን ነው ልናይ የሚገባው? ምክንያቱም ስጋት ብቻ አይደለም ወይንም ፈተና ብቻም አይደለም፣ opportunity አለ እዚህ ጋር በትንሹ ከሚዲያ ፖሊሲውን በምናይበት ጊዜ። እና ቅድም ጥበቡ ሲያነሳ አንድ በጣም እንትን ያልኩት ነገር፣ እኔ አንድ የራሴን ተጨባጭ experience በባጭሩ ለመጠቆም ያህል፣ አንድ ወቅት ላይ እንደዚህ አይነት የ investigative የ assignment ስራዎች ኢትዮጵያ ሬዲዮ እያለው እንወስድና እንሰራ ነበረ። በተከታታይ እንትኖች ይሰሩ ነበር። አንድ እኔ ካናዳዊ ጋዜጠኛ አንድ ወዳጅ ነበረኝና ቲቪውን እንደዚህ ያየውና ቅድም አሁን ጥበቡም ሲያነሳው እንደነበረ "Where are the people in action? While I was watching the TV, I couldn't see people in action" አለ። እና ሁሉ እንዴት ሰበሰበ እንትን ነገር ነው በተከታታይ ዜናው ሲያልፍ የሚሄደው እና ሰዎች እንቅስቃሴ ላይ ያሉበት እንትን መቼ ነው የሚታየው ሲለኝ ያኔ ነው እንትን ያልኩት የነቃሁት። እና are we really closer to the people? አሁን ምን ያህል እንግዲህ ጋዜጠኝነትን በምናነሳበት ጊዜ the unelected representative of the public ነው። That's why ፓርላማ እየገባን ሪፖርት የምናደርገው፣ ምክንያቱም እኛ represent የምናደርገው we represent the people እና ፓርላማ የምንገባበት የ public eye, ear፣ አይን፣ ጆሮና አንደበት ሆነን ነው የምንገኘው እዛና ከዚህ አንጻር responsibility ያችን በጣም ትልቅ ነው። አሁን በጣም ከቅርብ ጊዜ ወዲህ ስናይ ምናልባትም key የ public service ኦች፣ የህብረተሰብ አገልግሎቶች issue ሆነው ሲመጡ አናይም። በቃ እያንዳንዱ ነገር politicize ብቻ ተደርጎ የ political issue ዎች ናቸው entertain የሚደረጉት በብዙሃን መገናኛዎቻችን እና ስለ ውሃ እጦት፣ ስለ መብራት እንትን totally ተረስተዋል። አሁን ቅድም ወንድሜም የሙስናን issue ሲያነሳ it was አንድ ወቅት ላይ በጣም big issue ነበር። አሁን የተተዉ ናቸው። ስለ ተፈጥሮ ሀብት፣ ስለ environmental issues የሉም። HIV እንግዲህ sorry, thanks to COVID አልበል እንጂ የ issue of HIV የጤና issue ይነሳል እንጂ አሁን HIV እንደዚህ የሚባሉት እንትኖች complete the last ከ2008 ወዲህ almost የተተዉ issue ዎች ናቸው። እና where are we ብለን ስንጠይቅ ምናልባትም እነኚህ investigate አድርገን በጥናት ተደግፈው ሊሰሩ የሚገቡ ነገሮች አሉ ካለን እነኚህ እነኚህ ናቸው። በእነኚህ በ service ኦቹ አካባቢ ያሉ corrupt practice ምንድን ነው የሚለውን ነገር expose ማድረግ ነው። እና ከዚህ አንጻር more እንትኖቹን ማየት መቻል አለብን። እና ቅድም ጥበቡ ሲያነሳ እኔ I'm sorry፣ ምናልባት boldly መናገር ካለብኝ የ government system to the extent እኔ አንዳንዴ የቬኔዙዌላን እስኪመስለኝ ድረስ፣ የ sort of የ mafia state እስኪመስል ድረስ system ኡ structure ኡ totally monopolize አድርጎ ምንድን ነው ታንኩንም ባንኩንም ላንቃውንም ነው ሁሉ ነገር የተያዘው። እና totally ምንም መንቀሳቀስ በማይቻልበት ደረጃ ስለነበረ ምናልባት luxury ሊሆን ይችላል የ investigative ስራ መስራት። ምክንያቱም with fraction of seconds through your boss ነገሮች ሊቆሙ ይችላሉ። እና ይህንን ነገር በምናነሳበት ጊዜ አንደኛ ራሱ an individual journalist የ survival issue አለ። ሁለተኛ protection አለ ወይ ይላል። ከዛ system ኡ፣ government system በራሱ ይህንን ነገር protect ሊያደርግ የሚችል ነው ወይ የሚሉ ነገሮች ብዙ ነገሮች ይነሳሉ። Thanks to God የ transparency የ civil society የመሰሉት civil society ከ1997 ጀምሮ በተለይ ከዛ ወዲህ የሆኑበትን ሁኔታ እናውቃለን። 97 ምርጫ እንዴት በጉጉት ሲጠበቅ የነበረና በኋላ ተጠልፎ እንዴት እንደወደቀና totally public ውስጥ chill ነው የተፈጠረው። እኔ ኦፊሻሊ ሴንሰርሺፕ የለም ይባል እንጂ እውነቱን እንነጋገር፣ ነጭ ነጩን እንነጋገር ከተባለ እኮ በተጨባጭ የምናየው ነገር ሰልፍ ሴንሰርሺፕ ወይንም ግለ ዕቀባ ውስጥ ተገብቷል። እና all this እንትን የ issue of transparency ን question ውስጥ የሚከቱ ነገሮች ናቸው። ግን ምንድን ነው፣ ህልም ተፈርቶ ሳይተኛ አይታደርምና ነውና ይሄ issue serious ነው። ቅድም እንዳልኩት የ unelected representative of the public ነን ብለን የምንጠቅሰውን ያህል ያሉት ብዙ አስቸጋሪ ሁኔታዎች ቢኖሩም we have to እንትን ምንድን ነው፣ ቅድም አንድ ወንድሜም ሲጠቅስ እውነትም ተናግሮ ሞት አለ፣ ውሸትም ተናግሮ ሞት አለ። እና profession ኑን ሙያውን በጣም አክብሮ በተሻለ እንትን መስራቱ ይጠይቃል። እና አሁንም ግን ከ transparency issue ጋር ተያይዞ ምናልባትም ሴቷን ስንገልጽ በቤተሰብ ውስጥ አንገቷን የደፋች ድምጿ ማይሰማ እንላለን። ከዛ ወደ እስከ government structure ድረስ ይሄዳል። ከቤተሰብ ይጀምርና government structure system ውስጥ በምንገባበት ጊዜ የመመስጠር እንደ ባህል እንትን የታየበት the so called አብዮታዊ ዴሞክራሲ እንትን በምንልበት ጊዜ የ central እዝን እንትን ብሎ መረጃዎች እንትን እስከማይሉበት የሚወጡበትን እንትን control እስከማድረግ ድረስ የሚሄደው ነገር አለ። እና all this አሁን የምንለውን የግልጽ አሰራርንና ተጠያቂነትን question የሚያስደርግ ነው። አሁን ዛሬ ላይ እንደ ሀገር የደረስንበት እውነት survive ማድረግ እንችላለን ብለን ሁሉ ጥያቄ እስክንመጣ እስከዚህ step ላይ እስክንደርስ ያደረሰን situation it's a process አይደል? አንዴ የሆነ አይደለም፣ gradually የመጣ ነገር ነው። እና በዚህ ውስጥ ሚዲያውም የራሱ role አለ። ምክንያቱም role ኡን መጫወት ሲገባው በልኩ ተጫውቷል ወይ ሚናውን የሚለው ነገር አብሮ የሚነሳ ነው። In the same manner መረጃ ሰጪ የመንግስት አካላትም አሁን ጸረ ሙስናም ብንል የ civil society ም ጋር ብንመጣ የነ ትራንስፓረንሲን የመሰሉ የምርጫ ውድድሩ ላይ Inter African Group እንዴት አይነት active እንትን እንደነበር አሁን all those በአንድ actor ብቻ በሚዲያው ብቻ በራሱ ተአምር የሚፈጥር ነገር የለም፣ አይችልም። Mainly እንደውም ምንድን ነው ሚዲያው የኢትዮጵያ መልክ ነው ለእኔ ማለት ነው። It's reflection of እንትን general picture of nation እና systemic ነው፣ structural ነው ችግሩ። እና በዚህ ረገድ ነው overall እንትኖቹን ስናይ የተጠያቂነትና የግልጽነትን ጉዳይ በምናነሳበት ጊዜ በተለይም ከሚዲያ ሚና ጋር በዚህ ደረጃ ነው ልናየው የሚገባውና እኔ አሁን የ culture of secrecy ን ብለን እንትን እንበልና እናንሳና የ Information Disclosure Act በ civil service ውስጥ እንትን ተሞክሮ further ሄዶ ዳር ላይ ያልደረሰ ነገር ነው። ይሄ ነገር በኮሚኒኬሽን ጉዳዮች ጽህፈት ቤት እጅ ነበረ እንትን ሲባል የነበረው። በኋላ ደግሞ ማን ነው የሰብአዊ መብቶች ሳይሆን የእንባ ጠባቂ ጋር እንደነበረ ነው role ኡን ማቀው። አሁንም ከዚህ ቀደም የነበረው የ press freedom ከ access to information ጋር ተያይዞ አብሮ ነበር የወጣው። ተነጥሎ እንደሚወጣ ይጠበቃል። ስለዚህ የ investigative ስራዎችን በምናይበት ጊዜ አብሮን የቆየ የ secrecy culture እና information ያ መረጃ የህዝብ ነው። ያ በቦታው ላይ ያለው የስራ ኃላፊ facilitate የማድረግ ነው እንጂ ከህዝብ የመነጨን ታክስ እየከፈለ የሚያስተዳድርን ዜጋን ነው ማለት አይቻልም። ምክንያቱም ያመነጨ ነው እኛ ነን፣ ዜጎች ነን። እና እነኚህ ነገሮች ሁሉ consider መደረግ አለባቸው ነው። ምንድን ነው፣ እንደውም ብዙ ጊዜ እንደ የተለያዩ አይነት ፈታኝ አይነት ስራዎች በሚሰሩበት ጊዜ the easy way ምንድን ነው? ነገሩን መተው ነው። እና አለበለዚያ የነካኸው ሁሉ እሳት እየሆነ አስቸግሯል። እባክህ እዚሁ ወይ edit አድርግ ወይ እዚህ የአርትኦት ስራ እየሰራህ እንትን በል ወደሚባል ነገር የሚመጣበት ጊዜ እንደነበረ አስታውሳለሁ። እና እኔ አንድ የፕሌቶን አባባል በማለት ወደ እናንተ እንትን ልበልና "No one is more hated than he who speaks the truth።" ይሄ የብዙሃን መገናኛ ውስጥ የነበረ እውነትን ከሚናገር በላይ የሚጠላ ማንም የለም ነው። ይሄ በብዙሃን መገናኛዎች ውስጥ የቆዩት ሰዎች practically በተጨባጭ የሚያውቁት ነው። ምናልባትም እኔ የ public ሚዲያው ጋር ምንም አይነት effort የለም የሚል እንትን የለኝም። ምክንያቱም ሙከራዎች ነበሩ፣ ግን በ short cut በአለቃ ይቆሙ ነበረ። ግን በከፋ መልኩ private press ኡ ላይ ጫናው በጣም ከባድ ነበር እና እነሱን ነገሮች ያለው እና አሁን የ investigative ን journalism exercise ለማድረግ በእንትን በብቃት ደረጃ በምናይበት ጊዜ professionalism አንዱ challenge ነው። አንዱ challenge ነው። አሁን these days እንደውም ሚዲያው tunnel የሆነበት somebody ባለስልጣን ተናገረ ብቻ ይተላለፋል። ስድብም ሊሆን ይችላል። እና አሁን I'm sorry, bold መሆን ስላለብኝ ነው። ሰሞኑን አሁን የሌባ፣ ዘራፊ፣ ባንዳ ምናምን አሁን ምናልባት መሪዎች ባይናገሩት እመርጣለሁ። እኔ አሁን ይሄንን እኔ ለአርትኦት እንትን ቢሰጠኝ አላስተላልፈውም ነበር ምናልባትም። እና አንዳንዴ ሚዲያው a mere tunnel ሆኗል። Select መረጃዎችን select የማድረግ፣ መረጃዎችን analytically ተንትኖ የማየት አይነት አቅሙ አሁንም in one way or another በደንብ exercise እየተደረገ አይደለም ብዬ ማንሳት እፈልጋለሁና ምክንያቱም ይሄንን በምናይበት ጊዜ የግልጽነትና የተጠያቂነትን በዛ ደረጃ ለማምጣት የሚሰሩትን ስራዎች የሚዲያን role በምናይበት ጊዜ የ professionalism የሙያ ብቃት አንዱ ትልቁ core point ነው። እነኝን ነገሮች ማንሳት እፈልጋለሁ። ሌላ ምናልባትም ይሄ ጥቅል ሁለት ሶስት ነገሮች አሉ። የብዙሃን መገናኛው የግልጽነትና የተጠያቂነትን አሰራር እንትን በማየት ረገድ ምን ያህል ከ political interference ነፃ ነው፣ ከፖለቲካ ጣልቃ ገብነት ነፃ ነው፣ ምን ያህል ከ economic intervention ነፃ ነው። የኢኮኖሚ ጣልቃ ገብነት ስፖንሰር ስላደረገ ብቻ የኔን ጉዳይ እንትን ለዘብ አድርጋችሁ አይነት የሚልም ነገሮችንም የምናይበት ነገር ስላለ ነው። ሌላኛው አንዳንዴ ከ political ና ከ economic interference ውጪ how well we know ourselves፣ ራሳችንን እናውቃለን ወይ? Self awareness እና self control ደግሞ አለ። Journalism ን ከ activism ጋር አልቀላቀልንም ወይ? Journalism ን ከ revolutionary journalism አይነት ነገር ጋር አልቀላቀልነውም ወይ? How well we are analytical የሚለውን ነገር ራሳችንን አውቀን ራሳችንን positively አቅበን ማለት ነው። Not እንትን እንደሱ ነገሮችን ማድረግ አለብንና ምናልባትም in the future የሚዲያ protection seriously መታየት አለበት። ይሄ ደግሞ የብዙሃን መገናኛዎች ራሳቸውን በሙያ ማህበር ባደራጁ ቁጥር ከመንግስት ቁጥጥር በወጣ መልኩ ወደ self regulation ራሳቸውን በራሳቸው የሚመሩበትን እድል ስለሚፈጥር ይሄ ደግሞ በተለይም ሙያውን በመርህና እንደዚሁም ethical በስነ ምግባር በመምራት ረገድ የራሱ አስተዋጽኦ ስላለው ትልቅ point ነው። እነኚህን ነገር ላንሳና መድረኩን ስላገኘው ነው አልቆጣጠረው። አስተያየቶቻችሁን ብትሰጡ።